ሰላም ውድ አዲስ ፋክት ቤተሰቦች፣ የታህሳስ 11 2013 ዓ.ም ዕለታዊ ዜናዎችን ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ከኢጋድ አባል ሀገራት ስላገኙት ምላሽ አሳውቀዋል። ምን እንዳሉ እንነግራችኋለን። ኢትዮጵያ በትግራይ ክልል ለወሰደችው የሕግ ማስከበር ዘመቻ የአፍሪካ ሕብረት ያልተጠበቀ አቋሙን አሳውቋል። በርካቶችም መረጃውን እየተቀባበሉት ይገኛሉ። መጥነን ይዘነዋል። ዛሬ በአዲስ አበባ በፈነዳው ቦምብ ሶስት ሰዎች ሞተዋል። ይህን ተከትሎም ፖሊስ ያጋራውን መረጃ ወደ እናንተ የምናደርስ ይሆናል። ኢትዮጵያና ሱዳን ያለባቸውን የድንበር ውዝግብ በተመለከተ አዲስ ዜና ተሰምቷል። አዲሱን ዜና የምንነግራችሁ ይሆናል። የማዘዣ ትዕዛዝ የወጣባቸውና በውጭ ሀገራት የሚኖሩ ተጠርጣሪዎችን ለመያዝ ከኢንተርፖል ጋር ሊሰራ ስለታሰበው ስራ የፌዴራል ፖሊስ እቅዱን ይፋ አድርጓል። በዚህም ላይ ያገኘነውን መረጃ እናቀብላችኋለን። የአማራ ክልል መንግስት ከፌዴራል መንግስት ይሁንታን ስለጠየቀበት ጉዳይም እንዲሁ በዝርዝራችን የምንመለከተው ሌላኛው ርዕሰ ጉዳያችን ይሆናል። የክልሉ መንግስት በምን ጉዳይ ይሆን የፌዴራል መንግስትን ይሁንታ የጠየቀው? ምላሹን ይዘናል። ውድ ታዳሚያን፣ ከላይ የሰማችኋቸውን አርዕስተ ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። አብራችሁን ስለምትቆዩ እናመሰግናለን። ጠቅላይ ሚኒስትር ዶክተር አብይ አህመድ የኢጋድ አባል ሀገራት መሪዎች በትግራይ ክልል የነበረውን ሕግን ማስከበር እርምጃ ሕጋዊነት በመረዳታቸውና እውቅና መስጠታቸው ምስጋና አቀረቡ። ጠቅላይ ሚኒስትሩ ኢትዮጵያን ለመደገፍ ላሳዩት ተነሳሽነትም ጥልቅ ምስጋናዬን አቀርባለሁ ብለዋል በትዊተር ገጻቸው ላይ። ዛሬ ጠዋት 2 ሰዓት ከ30 በልደታ ክፍለ ከተማ ወረዳ 6 ልዩ ቦታው ስልጤ መስጊድ ጀርባ ለልማት በፈረሰ ክፍት ቦታ ላይ ማንነታቸው ባልታወቁ ግለሰቦች ተጥሎ በተገኘ የእጅ ቦምብ የጎዳና ተዳዳሪ የሆኑ የሶስት ሰዎች ሕይወት ሲያልፍ በአምስት ሰዎች ላይ ቀላልና ከባድ የአካል ጉዳት መድረሱን የአዲስ አበባ ፖሊስ ኮሚሽን አስታውቋል። ከፍንዳታው ጋር በተያያዘ ያለው የምርመራ ሂደት እየተጣራ መሆኑም ተገልጿል። የምርመራ ውጤቱ እንደተጠናቀቀ ለህብረተሰቡ ግልጽ ይደረጋልም ነው የተባለው። በአዲስ አበባ ፖሊስ ኮሚሽን የልዩ ልዩና የተደራጁ ወንጀሎች ምርመራ ዳይሬክቶሬት ዳይሬክተር ኮማንደር አለማየሁ አያልቄ ባስተላለፉት መልእክት በተለያዩ ቦታዎች እንደ አልባሌ በሚጣሉ ቦምቦችና ፈንጂዎች ንጹሐን ሰለባ መሆናቸውን አስታውሰው ህብረተሰቡ ምንነታቸው ያልታወቁ አጠራጣሪ ነገሮችን ሲያጋጥሙት ከመነካካት በመቆጠብ ለሚመለከተው የጸጥታ አካል ጥቆማ ማድረግ እንደሚገባም አሳስበዋል። በውጭ ሀገራት የሚኖሩ ተጠርጣሪዎችን በቁጥጥር ስር ለመዋል ከኢንተርፖል ጋር በመነጋገር ይሰራል ሲል ፌዴራል ፖሊስ አስታወቀ። የእስር ማዘዣ የወጣባቸውን ነገር ግን በውጭ ሀገራት የሚኖሩ ተጠርጣሪዎችን በቁጥጥር ስር ለመዋል ከዓለም አቀፉ የፖሊስ ድርጅት ኢንተርፖል ጋር በመነጋገር እንደሚሰራ የፌዴራል ፖሊስ ኮሚሽን አስታወቀ። የኮሚሽኑ የወንጀል መከላከል ዘርፍ ኃላፊ ኮሚሽነር ጀኔራል መላኩ ፋንታ ዛሬ በመቀሌ ከተማ ለመገናኛ ብዙሃን መግለጫ ሰጥተዋል። ህገወጡ የህወሓት ቡድን ከተሞችን ለቆ ከመሸሹ በፊት በተለያዩ ማረሚያ ቤቶች የነበሩ ወንጀለኞችን መሳሪያ አስታጥቆ በመልቀቅ በከተሞች አካባቢ ዝርፊያ እንዲፈጽሙ አድርጓል ያሉት ኮሚሽነሩ ወንጀለኞቹ የመንግስት ተቋማትን ጭምር መዝረፋቸውንም በመግለጫቸው ተናግረዋል። ቡድኑ የክልሉ ነዋሪዎች አገልግሎት እንዳያገኙ ለማድረግ በመንግስት ተቋማት ያሉ ሰነዶችንና ሰነድ የያዙ ኮምፒውተሮችን አቃጥሎ ሸሽቷልም ነው ያሉትም። ምክትል ኮሚሽነር ጀነራሉ በህግ የሚፈለጉ ወንጀለኞችን በቁጥጥር ስር የመዋሉ ስራ ከህብረተሰቡ ጋር በተቀናጀ ተጠናክሮ ቀጥሏል ያሉም ሲሆን በእስካሁኑ ሂደት በቁጥጥር ስር የዋሉና የቅርብ ክትትል እየተደረገባቸው ያሉ ተፈላጊዎች እንዳሉና አስፈላጊውን ሂደት ሲጠናቀቅ ለህዝብ ይፋ እንደሚደረግም ገልጸዋል። የቡድኑ የወንጀል ተባባሪ በመሆናቸው የእስር ማዘዣ የወጣባቸው ነገር ግን በውጭ ሀገራት የሚኖሩ ተጠርጣሪዎችን ከዓለም አቀፉ የፖሊስ ድርጅት ኢንተርፖል ጋር በመነጋገር በቁጥጥር ስር ለመዋል እንደሚሰራም ተናግረዋል። የፌዴራል ፖሊስ በክልሉ ትልልቅ ከተሞች ተልዕኮ ወስዶ ወደ ስራ መግባቱንም ነው ምክትል ኮሚሽነር ጀኔራሉ ያስታወቁትም። የክልሉ ነዋሪዎች ጊዜያዊ አስተዳደሩ ያቀረበውን ጥሪ በመቀበል የጦር መሳሪያዎችን እየመለሱ እንደሆነ መናገራቸውንም ኢዜአ ዘግቧል። ኢትዮጵያና ሱዳን የድንበር ውዝግባቸውን ለመፍታት በሚቀጥለው ማክሰኞ ድርድር እንደሚጀምሩ የጠቅላይ ሚኒስትር አብደላ ሐምዶክ ጽሕፈት ቤት አስታወቀ። የሱዳን ጠቅላይ ሚኒስትር ጽሕፈት ቤት ባወጣው መግለጫ እንዳለው ሐምዶክና ዶክተር አብይ አህመድ በዛሬው ዕለት ተገናኝተው በመጪው ማክሰኞ ታህሳስ 13 ቀን 2013 ዓ.ም የሁለቱን ሀገሮች ድንበር ለማካለል የተቋቋመ ኮሚቴ በሚያደርገው ድርድር ላይ ተወያይተዋል ብለዋል። ኢትዮጵያና ሱዳን 1600 ኪሎ ሜትር የሚረዝም ድንበር ይጋራሉ። ዘገባው የዶቼ ቬለ ነው።
ለሀገር መከላከያ ሰራዊቱ የሚደረገው ማንኛውም ድጋፍ ሞራል ለመስጠትና አጋርነትን ለማሳየት ያክል ካልሆነ በስተቀር ሰራዊቱ አጥንቱን ከስክሶ አገር እንዳዳነ፣ ደሙን አፍስሶ የኢትዮጵያን ኃጢአት እንዳጠበው እንደማይሆን የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ሊቀመንበር አቶ የሺዋስ አሰፋ ገለጹ። አቶ የሺዋስ አሰፋ ከአዲስ ዘመን ጋዜጣ ጋር ባደረጉት ቃለ ምልልስ እንደገለጹት የህወሓት ጁንታ ቡድን ጥቅምት 24 ቀን 2013 ዓ.ም በሰሜን ዕዝ ላይ የፈጸመውን ጥቃት ተከትሎ የሀገር መከላከያ ሰራዊት ህግን ለማስከበርና የሀገርን ህልውና ለማዳን መስዋዕትነት ከፍሏል፣ እየከፈለም ይገኛል ብለዋል። ይህን ተከትሎም ህብረተሰቡ ለመከላከያ ሰራዊት ሰፊ ድጋፍ እያደረገ ይገኛል። ሆኖም በዚህ መልኩ የሚደረገው ማንኛውም ድጋፍ ለሰራዊቱ ሞራል ለመስጠትና አጋርነትን ለማሳየት ያክል ካልሆነ በስተቀር ማንም ምንም አይነት ድጋፍ ቢያደርግ መከላከያ ሰራዊቱ አጥንቱን ከስክሶ አገር እንዳዳነው፣ ደሙን አፍስሶ የኢትዮጵያን ኃጢአት እንዳጠበው አይሆንም ብለዋል። በአገር መከላከያ ላይ የተፈጸመው ክደት እኛ ካልመራን አገር ትጠፋለች ከሚል አስተሳሰብ የመነጨ እንደሆነ የጠቆሙት አቶ የሺዋስ፣ የአጥፊ ቡድን ራሱ የቆሰቆሰውን የኤርትራ ጦርነት ምክንያት አድርጎ የአገሪቱ ትልቅ የነዳጅ ማጠራቀሚያ ዲፖ፣ ብረት ለበስ ወታደር ኃይል፣ የአገሪቷ መካናይዝድ ጦር፣ ስምንት ትልልቅ ክፍለ ጦር፣ ያ ሁሉ የጦር መሳሪያ በአንድ ቦታ በማከማቸት የየራሱን ጉልበት ሲያጠናክር መቆየቱንም ተናግረዋል። የጁንታው ቡድን በህዝብ ቁጣ አንድ ቀን ስልጣኔን አጣለሁ ብሎ ስለሚሰጋ ስልጣን ከያዘ ጊዜ ጀምሮ ለጦርነት ሲዘጋጅ እንደቆየና ጉድጓድ ሲቆፍር ነዳጅና የጦር መሳሪያ ሲያከማች ጊዜውን እንዳጠፋ በመግለጽም፣ ከዚህ ባሻገር በአገሪቱ የመጣውን ለውጥ ተከትሎ ከለውጥ መንግስቱ ጋር ተባብሮ ከመስራት ይልቅ በሰበብ አስባቡ ጠብ እየፈለገ ሁከት ለመፍጠር ሲሞክር መቆየቱንም አብራርተዋል። በመጨረሻም ቡድኑ ለ21 ዓመታት ያክል ድንበር ሲጠብቅ የቆየውን ሰራዊት ከትግራይ አይወጣም በማለት በሰራዊቱና በመንግስት ላይ ጫና ለማሳረፍ ከመሞከር ባሻገር ለትግራይ ህዝብ አለኝታና መከታ በነበረው ሰራዊት ላይ ጥቃት በመፈጸም ጁንታውን ወራዳነቱን አሳይቷል ብለዋል። የአማራ ክልል መንግስት በመተከል የሚፈጸመውን ጥቃት ለማስቆም ለፌዴራል መንግስት ጥያቄ ማቅረቡን አስታወቀም። በቤንሻንጉል ጉሙዝ ክልል በመተከል ዞን በአማራ ተወላጆች ላይ እየተፈጸመ ያለውን ዘርን መሰረት ያደረገ ጭፍጨፋ የፌዴራል መንግስት ስራ በዝቶበት ከሆነና ማስቆም ካልቻለ የአማራ ክልል መንግስት ጥቃቱን ለማስቆምና ሕግን ለማስከበር ዝግጁ መሆኑን ገልጾ ይሁንታን ለማግኘት ሀሳብ ማቅረቡን አስታውቋል። በመተከል ዞን እየተፈጸመ ያለውን ጭፍጨፋ የቤንሻንጉል ጉሙዝ ክልል ባለስልጣናት ቀን ቀን ስብሰባ ላይ ከኛ ጋር ሲላቀሱ ይውላሉ፣ ማታ ማታ ግን ግድያውን ማስቆም አልቻሉም በማለት የተናገሩት የአማራ ክልል ፖሊስ ኮሚሽነር አበረ አዳሙ ናቸው። በመተከል ዞን በአማራ ተወላጆች ላይ ዘር እየተመረጠ በየትኛውም ዓለም ታይቶ በማይታወቅ ሁኔታ ዘግናኝና ጭካኔ በተሞላበት ድርጊት ሰዎች ሲገደሉ የፌዴራል መንግስት ግዴታን ኃላፊነቱን ካልተወጣ የአማራ ክልል የጸጥታ ኃይል ዝግጁ እንደሆነ ኮሚሽነር አበረ ለሪፖርተር ገልጸዋል። ኮሚሽነሩ የችግሩን ቀጣይነት አስመልክተው ሲያብራሩ ከአካባቢው አመራሮች ጋር በተደጋጋሚ ውይይት እየተደረገ ቢሆንም የችግሩ መንስኤዎች ቀን ቀን አብረውን ስብሰባ ላይ ሲላቀሱ ውለው ማታ ግድያውን ማስቆም የተሳናቸው የህወሓት ርዝራዦች ናቸው ብለዋል። አብዛኛውን ጊዜ ሰዎች የሚገደሉት አማራ ተብለው ስለሆነ ምናልባት የፌዴራል መንግስት ስራ በዝቶበት ከሆነ ለእኛ ይስጠን ብሎ ክልሉ ለፌዴራል መንግስት ሀሳብ አቅርቧል ሲሉም ኮሚሽነሩ ገልጸዋል። አንድ ክልል የራሱን የጸጥታ ችግር ማስከበር ካልቻለ የፌዴራል መንግስት ኃላፊነትና ግዴታ አለበት ያሉት ኮሚሽነሩ አቅጣጫ ያስቀመጠልን ህዝባችንን እንታደግ ሲሉም የፌዴራል መንግስትን ጠይቀዋል። እንደ ክልል ልናደርግ የምንችለው ወደ ፌዴራል መንግስት አቤት ማለት ነው። ነገር ግን አሁንም በአማራ ክልል በኩል የህዝብን ደህንነት ለማስጠበቅ ዝግጁ ነን በማለትም አስረድተዋል። የፌዴራል መንግስት ከፈቀደ የአማራ ክልል የአቅም ውስንነት የለበትም ያሉት ኮሚሽነር አበረ በህወሓት ኃይሎች ላይ የተደረገው ዘመቻ ከመከላከያ ጋር በመሆን ስራውን ለማከናወን ፍላጎት እንዳለም ተናግረዋል። ኮሚሽነሩ አክለውም በአገሪቱ ህገ መንግስት መሰረት ሁሉም ኢትዮጵያዊ ማንም ይሁን ማን በየትኛውም ቦታ እኩል የመኖር መብት አለው ብለዋል። ነገር ግን በቤንሻንጉል ጉሙዝ ክልል ውስጥ ያሉ የወያኔ ተላላኪዎች ሰው ሲገደል ከመከላከል ይልቅ ለምን ተገደለ ብላችሁ ጠየቃችሁ ብለው ያኮርፋሉ። እንዲህ አይነት አካላት የተሰበሰቡበት የአመራር ቡድን በመሆኑ የሰውን ህይወት ለመታደግ ሲሰሩ አይታዩም ብለዋል። የአማራና የቤንሻንጉል ጉሙዝ ክልሎች የብልጽግና ፓርቲ አመራሮች በጉዳዩ ላይ የመከሩ እንደሆነ የገለጹት ኮሚሽነሩ ለችግሩ መፍትሄ ያመጣሉ ብለን እናስባለን፣ ነገር ግን እንደ ክልል የጸጥታ ኃይል ትዕዛዝ እየተጠባበቅን እንገኛለን ብለዋል።
የአፍሪካ ህብረት ኢትዮጵያ በትግራይ ክልል ለወሰደችው የህግ ማስከበር ዘመቻ እውቅና ሰጠም። የህብረቱ ሊቀመንበር ሙሳ ፋኪ መሐመድ በኢጋድ ድንገተኛ ጉባኤ ላይ ተገኝተው ባደረጉት ንግግር የሀገርን አንድነትና ሰላምን ለማስጠበቅ እንዲሁም ህገ መንግስትን ለማስከበር ማንኛውም ሀገር ቢሆን የሚወስደው እርምጃ እንደሆነ ተናግረዋል። ነገር ግን እርምጃውን ተከትሎ የሰብአዊ ቀውስ መድረሱ እንደማይቀር ያልሸሸጉት ሊቀመንበሩ የኢጋድ አባል ሀገራት ትብብርና ድጋፍ እንዲያደርጉም ጥሪ አቅርበዋል።